የፌዴራል ቤቶች ኮርፖሬሽን በገርጂ አስገንብቶ ያስመረቃቸው ቤቶች ከተለመደው የግንባታ ሂደት ወጣ ተብሎ አዲስ ቴክኖሎጂ የተተገበረባቸው ናቸው። ደቡብ ኮሪያውያን የጀመሩት ይኸው ቴክኖሎጂ ለመሆኑ ከቀደመው በምን ይለያል?
ይሄ አሉሚኒየም formwork እንግዲህ ከሌላኛው የሚለየው ያኛው እያንዳንዱ እያሸክ እያንዳንዱን column ኮንክሪት ትሞላለህ። ይሄኛው ግን ወጥ የሆነ አንድ ወለል በአንድ ጊዜ የሚሞላበት ነው። ጠቅላላ የ facility safety ውን፣ የዲዛይኑን፣ ሁሉም ነገር ማዕከል አድርጎ ነው ዲዛይኑ የሚሰራው። ማለት ሲሰራም ዲዛይኑ ነው። ሁሉም ነገር በአንድ ላይ ነው ብያለሁ። ይሄ እንግዲህ የምታየው conventional ተለምዶ ስንሰራ እንጨት አድርገህ ሰው መቆሚያ ምናምን፣ ይሄ ዲዛይኑ ጋር የተካተተ ነው። Just plug አድርገህ አስተካክለህ platform ኡን መድረኩን ራሱ safety ያለው ቀበቶ ያለው ምናምን መድረክ ተሰርቶ ነው ይሄ ሁሉ እየተሰራ የሚሄደው። ስለዚህ ከዚህ ከስር ከመጀመሪያው floor ወደ ሁለተኛ ሲቀጥል ክሬን መጥቶ አንስቶ ምናምን አይደለም፣ በሰው ኃይል እየተነሳ ሁለተኛ ሶስተኛ እያለ ነው።
የግንባታ ሂደቱ ከጊዜ፣ ከብክነት፣ ከወጪና ከጥራት አንጻር ታይቶ አዋጭነቱ የተረጋገጠ ሆኗል።
ዋጋችን በጣም efficient ና effective መሆኑ ነው ዋናው ትልቁ ነገር። ሁለተኛው ደግሞ ፍጥነቱ ነው። እንግዲህ እንዳየው አንድ floor በአንድ ጊዜ ተሞልቶ በ24 ሰዓት ተገልብጦ ደግሞ ሁለተኛው ሶስተኛው floor፣ ይሄ ማለት እንግዲህ በቀላሉ አንድ G+10 10 ፎቅ ያለው ቤት ብትሰራ በ3 ወር ጊዜ ውስጥ አጠናቀ መውጣት ያስችላል። ያኛው የተለመደው አይሰራም ማለት አይደለም፣ ይሰራል። ግን ያው ጊዜ የሚወስድና ለተደጋጋሚ ለድግግሞሽ ስራ እኛ ጋር አሁን አብዛኛው construction ላይ remedial work እስከ 5% ሊይዝ ይችላል። ያንን ሁሉ የሚያጠፋ ነው። ነገ ላይ formwork ኡ ሲነሳ ምንም በቃ ጠርዙ እንኳን አይበላሽም። ስለዚህ ምንም የምትቆፍረው የምትለስነው ድጋሚ የሚያሰራ ስራ ምንም ነገር የለም።
ይሄው አዲስ ቴክኖሎጂ አዋጭነቱ በእንዲህ መንገድ የሚገለጽ ከሆነ፣ በርካታ ቤቶችን በአጭር ጊዜ ባነሰ ወጪና በከፍተኛ ጥራት መስራት ካስቻለ ቀጣዩ ጥያቄ ቴክኖሎጂውን ለማሸጋገር ምን ተሰራ የሚል ይሆናል።
ይህን ቴክኖሎጂ ይህን ዲዛይን ወደ ራሳችን transfer ማድረግ አለብን ብለን ሰው assign አድርገን እዚሁ ላይ consulting team ኡ፣ electrical፣ ሁሉም ባለሙያዎች ያሉበት team ተቋቁሞ ይህንኑ ስራ ሲሰራ ነው የኖረው። በምንድን ነው ዲዛይን የሚሰራው? ምንድን ነው የሚያስፈልገው? ብዙ ነገሮችን ስንሰራ፣ ስለዚህ almost አሁን ሌላ አይነት እንደዚህ ተመሳሳይ በራሳችን ልጆች ሰርተናል። አሁን ሁለተኛውና ሶስተኛው የሚቀጥለው ምንድነው? ወደፊት የምንሰራበት ምንድነው? አሉሚኒየሙን እዚህ stakeholder ኦችን ለይተን በማውጣት ይህን ስልጠና transfer በማድረግ ይህን አሉሚኒየም እዚሁ ማምረት ነው ቀጣዩ ስራችን።
ቴክኖሎጂው በእርግጥም ውጤት ማምጣት እንደሚቻል ያስመሰከረ ነው። ቀድሞም አዲስ ነገር ለመቀበል የነበረ ዳተኝነት እንጂ እስካሁን ብዙ እናተርፍበት ነበር የሚሉት ፕሮፌሰር ጣሰው ወልደሃና ከተለመደው አካሄድ ካልወጣን አንገብጋቢውን የቤት ችግር ማቃለል አንችልም ሲሉ ያስቀምጣሉ።
በእንደዛ አይነት ግዝፈት፣ በእንደዛ አይነት high rising፣ በጣም ከፍተኛ ብዙ ፎቅ ያለው ጥንካሬ የሚፈልግ ነገር መስራት ይሄ ለሀገራችን በጣም አስተማሪ ነው። ቴክኖሎጂው በጣም በጣም ምርጥ ቴክኖሎጂ እና እኔ የፌዴራል ኮርፖሬሽን ሁሉንም ያስተማረ ይመስለኛል። ይሄ የ private sector ኡንም እንግዲህ ቤት መንግስት ብቻ ሰርቶ አይወጣው። የኢትዮጵያን የመኖሪያ ቤት እጥረት በጣም የሚቀርፍ አንዱ ዘዴ ነው። እንግዲህ ብቸኛው ዘዴ ባይሆንም ቴክኖሎጂን መርጦ በአጭር ጊዜ መጨረስ የሚችል ቴክኖሎጂን መምረጥ የመንግስት ብቻ ሳይሆን የ private sector ኡን መማር ያለበት ነው። ይሄ ቴክኖሎጂ መጥቷል። እዚህ ውስጥ በርካታ መሀንዲሶች ሰርተዋል፣ በርካታ ሰራተኞች ሰርተዋል። ይህንን ለምደው ወደ ግለሰብ ወደ ግል ኢንቨስትመንትም ቢሄድ የእኛን አገር የመኖሪያ ቤት እጥረት በአጭር ጊዜ ውስጥ ሊቀርፍ ይችላል።
እንደ ፕሮፌሰር ጣሰው ሀሳብ ይህ አዲስ የታየው ቴክኖሎጂ የተለመደ የግዢ ስርዓትና ግንባታ ሂደታችንን ከመሰረቱ ጥያቄ ውስጥ የሚያስገባ ነው። ፕሮጀክቱ ግን ቴክኖሎጂን በማላመድም ጭምር ብርቱ ስራ የሚጠበቅበት የትምህርቱ ዘርፍ የሚማርበት ነው።
ትምህርቱ አለ። የእኛ የቴክኖሎጂ ሰዎችም እንደዚህ አይነት ቴክኖሎጂ መኖሩን ያውቃሉ። ግን አንድ ቴክኖሎጂ የምትማረው በመስራት ነው፣ በመጀመር ነው። አለበለዚያ በወረቀት ላይ በ theory ላይ ሆኖ ነው የሚቀየው። ምን የሚሉት ነገር አለ፣ learning by doing ማለት የምትማረው በመስራት ነው። እንደዚህ አይነት ቴክኖሎጂ አምጥተህ በተግባር መስራት ያስፈልጋል ወደ ህብረተሰቡ እንዲደርስ ከተፈለገ እንጂ በ theory ኖሮ class ውስጥ ቢማሩትና በተግባር የማይውሉ ከሆነ ከወረቀት ያለፈ ከ theory ያለፈ አይሆንም። ወደ ተግባር መገባት አለበት። ይሄ የህንፃ አሰራር እንግዲህ በርካታ የኛ ተማሪዎች እየመጡ ምርምር ያደርጋሉ። የቴክኖሎጂ ተማሪዎቻችን መጥተው ይህንን እንዴት እንደሚሰራ ያሉ፣ አንዳንዶቹም ተቀጥረው ይሰራሉ። ስለዚህ ለተግባር ማስተማሪያ ይሆናል። እዚህ ያለው ሰራተኛ ነገ ይህንን ቴክኖሎጂ ይዞ ወደ ግለሰቡ፣ ወደ private sector ኡም ይወስዳልና እንደዚህ አይነት ቴክኖሎጂዎች ጠቀሜታቸው ለዚህ ለፌዴራል ኮርፖሬሽን ላሰራው ህንፃ ብቻ አይደለም። ከዛ አልፎ ቴክኖሎጂው ወደ ሌላ ይሰርጽና ለሀገር ከፍተኛ ጥቅም ያመጣል።
ነገሩ የቤት ጉዳይ ሆነና የሁሉም ትኩረት ሆኗል። አሁን ውጤት የታየበትን ቴክኖሎጂ እንዲሰፋ የሁሉም ምኞት ነው። ማስፋት ማብዛት የኮርፖሬሽኑም ብርቱ ፍላጎት።
አሉሚኒየም የሚያመርቱ ትላልቅ ደረጃዎችን በመለየት ደረጃ አንድ ኮንትራክተሮችን፣ consultant ኦችን፣ ብዙ ኮንትራክተሮችን በማምረት ይሄን ቴክኖሎጂ አሉሚኒየም ማምረት ስለምንችል እኛ ይሄን ቴክኖሎጂ በማብዛት የቤትን ነገ መንግስት ያሰበውን በ10 ዓመት እቅዱ የያዘውን ፕላን ማሳካት ይቻላል በእርግጠኝነት።